አጠገብ ቱርሞ የተሰኘ ሁለት መንትያ ፏፏቴዎች ይገኛሉ።
አመት ሙሉ ይፈሳል። ደርቆ የሚባል ነገር አያውቅም።
ልጆቻችንና ከብቶቻችንን ይዘን ሕይወታችን ያተረፍንበት ዋሻ ነው።
ወደዚህ አካባቢ ቱሪስት እንዲመጣ ትልቅ አስተዋጽኦ የሚያበረክተው አንዱ የኮይሻ ኃይል ማመንጫም ነው።
ይህን የሰሩ ሰዎች እዚህ ጋር አይጠጉም፣ አያስጠጋ ማለት ነው።
ክብ ቦታ ላይ ገንዳ ውስጥ ወደ ላይ እንፋሎቱ ነጭ ሆኖ ወደ ላይ ሲወጣ የሚገርም ነገር ነው።
የቱሪዝም hub የመሆን ትልቅ potential ያለው አካባቢ ነው።
ቅኝታችንን በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት አድርገናል። ብዙም ያልታዩ ያልተነገረላቸው የጎፋ ዞን ጸጋዎች የእኛ ትኩረት ሆነዋል።
ከመዲናችን አዲስ አበባ በደቡብ ምዕራብ አቅጣጫ አድርገን 520 ኪሎ ሜትሮችን ተጉዘን የጎፋ ዞን ዋና ከተማ ሳውላ ተገኝተናል። የጎፋ ዞን እንግዲህ በተፈጥሮ ጸጋዎች የታደለ አካባቢ ነው። እኛም እዚህ የመገኘታችን ሚስጥር በዞኑ የሚገኙ የተለያዩ የተፈጥሮ መስህቦችን፣ ባህላዊ ቅርሶችን እንዲሁም የተለያዩ የታሪክ ቅርሶችን ወደ እናንተ ለማድረስ ነው። በዞኑ የተለያዩ አካባቢዎች በምናደርገው ጉዞ ከእናንተ ጋር ያሉ መስህቦችን እንመለከታለን።
አረንጓዴ ካባ የተጎናጸፉት የጎፋ ሰንሰለታማ ተራሮችና ሜዳማ መልክዓ ምድር የተመልካቹን አትኩሮት የሚስቡ ናቸው። በእነዚህ መልክዓ ምድሮች ሕዝቡ ከተፈጥሮ ጋር ተዋዶና ተስማምቶ ይኖራል። በአብዛኛው የኢኮኖሚ መሰረቱን በግብርና ላይ ያደረገው ማህበረሰብ ተፈጥሮን እየጠበቀ በጥምር ግብርና ይተዳደራል። በጎፋ ዞን የተለያዩ ወረዳዎች ልዩ ልዩ ውበት የተቸራቸው መስህቦች በስፋት ይገኛሉ።
እንደኛ አካባቢም በርካታ የቱሪስት መስህቦች አሉ። ያልተዳሰሱ፣ ያልተጎበኙ፣ ያልተነገረላቸው በርካታ ቱሪስት መስህቦች አሉ። ከዚህ ውጭ አንዱ የስርሶ ደን ነው። በጣም በ8 ቀበሌ የሚታቀፍ ትልቅ ጨበራን ቀጥሎ ሁለተኛ ትልቅ መስህብ ባለው ከኛ ከደቡብ ክልል ስርሶ ደን ነው። ሌላኛው ቱርሞ ነው። ቱርሞ ዋሻ በጣም ዋሻም አለ፣ ፏፏቴም አለ። ትልቅ ፏፏቴዎች አሉ። እነዚህ ቀጣይ ላይ ቱሪስትን መሳብ የሚችሉ ትልቅ የተፈጥሮ ሀብቶች ናቸው። ሌላኛውን ቶባ ላይ ድንጋይ ተክል አለ። ይህ ተክል ድንጋይ ተክል ድሮ ደጃዝማች ግራዝማን ባለበት የተተከለ የተፈጥሮ ድንጋይ ነው። ስለዚህ በርካታ ያልተዳሰሱ ያልተነገሩ መስህቦች አሉ። በእነዚህ ዘርፎች ላይ ቀጣይ ትኩረት ሰጥተን በጋራ ሰርተን ቱሪስቶችን ወደዚህ መሳብ የምንችልበት እድል እናመቻቸን።
በዚህ በመለኮዛ ወረዳ እንግዲህ የተለያዩ አስደናቂ የሆኑ የተፈጥሮ ዋሻዎች ይገኛሉ። በቀዳሚነት እንግዲህ ጉዟችንን የምናደርገው ወደ ቱርሞ ዋሻ ይሆናል። ቱርሞ ዋሻን እንግዲህ ለመጓዝ ይህንን ውብ የሆነ የዳሞታ ተራራና ደን አልፈን ነው የምንጓዘው። አብረን ወደዛ እንጓዛለን።
ወደ ቱርሞ በምናደርገው ጉዞ አካባቢው በአብዛኛው በኮረሪማ ቅመም ተሸፍኗል። አርሶ አደሩም በየደጃፉና ጓሮ የሚገኘው ተክል በደቦ እየሆነ ሲንከባከብ ይስተዋላል።
እንግዲህ የቱርሞ ዋሻ ከጎፋ ዞን ዋና ከተማ ሳውላ 100 ኪሎ ሜትር ያህል ርቀት አለው። እንግዲህ ከዚህ በኋላ መንገድ የለም። መንገዱም ትንሽ አስቸጋሪ ነው። በተለይም በእንደዚህ አይነት ክረምት ወቅት ደግሞ በዚህ መንገድ መኪና ማለፍ አስቸጋሪ ነው የሚሆነው። የአካባቢው አስተዳደር፣ የዞኑ አስተዳደር ይህንን የቱሪዝም መስህብ ይበልጥ ለቱሪስቶች ቅርብ ለማድረግ መንገዱ እንዲለማ ትኩረት ሊሰጡ ይገባል።
ዝናባማ የአየር ጸባይ የማይለየው የቶባ አካባቢ ከክረምቱ ባለፈ በቁጥቋጦና በሐረግ የተሸፈነው የእግር መንገድ ጉዟችንን አስቸጋሪ አድርጎታል። ወደ ዋሻው ለመድረስም ቱሎና ታታ የተሰኙ ሁለት ወንዞችን መሻገር ይጠይቃል። በክረምት የሞላውን ወንዝ በአካባቢው ማህበረሰብ ድጋፍ ተሻግረናል።
እንግዲህ ይህን ሁላ አቀበትና ቁልቁለት ወጥተን ወደ ቱርሞ ዋሻ እየተቃረብን ነው የምንገኘው። እንግዲህ በዚህ ዋሻ አጠገብ ቱርሞ የተሰኘ ሁለት መንትያ ፏፏቴዎች ይገኛሉ። ይህ ፏፏቴ እንግዲህ በግምት ቁመቱ እስከ 80 ሜትር እንደሚደርስ የአካባቢው ሰዎች ነግረውኛል። አሁን የቀሩን ትንሽ እግረ መንገድ ሄደን ወደ ዋናው ዋሻ እንገባለን።
እዚህ ጋር ሁለት አይነት ነው ለቱሪስቶች የሚሰጠው ጥቅሙ። አንደኛ የቱሪስቶች መጥቶ ይሄን ፏፏቴ ያያሉ። ከዛ አልፎ ደግሞ ቱርሞ ዋሻ አለ። ስለዚህ ይሄ ስታዩ ፏፏቴው ወደ 80 ሜትር የሚሆን ቁመት ያለበት ነው። ከተለያየ part ነው ውሃው የሚመጣው። መጥቶ በአንድ መንገድ ስለሚመጣ ውሃው በእርግጥ ብዙም አይቀንስም። በጣም በጋ ሰዓት ላይ አሁን ይሄ ትንሽ ጠቆር ይላል፣ ውሃው ጠቆር ይላል። ግን በጋ ላይ በጣም ጥርት ብሎ በጣም ለ sightseeing ያምራል። በጋ ላይ የተወሰነ ይቀንሳል። ነገር ግን ያን ያህል ቢያንስ ከ100% ውስጥ ቢያንስ 20% ነው የሚቀንሰው። አመቱ ሙሉ ይፈሳል። ደርቆ የሚባል ነገር አያውቅም። አሁን እኛ ጋር ይሄ secondary ወይም preparatory school ተማሪዎችም እዚህ መጥቶ የራሳቸው research ይሰራሉ። ከዩኒቨርሲቲም በባስ እስከዚህ እስከ ቀበሌው፣ እንግዲህ ቅድም ቀበሌውን አይተናል። እስከ ቀበሌው ድረስ በባስ ድረስ መጥተው ይሄን ጥናት ሲያደርጉ ነበር። ያው ጥናት ባደርግም እስካሁን ድረስ አጥጋቢ የሆነ ነገር የተደረገ ነገር የለም።
ከብዙ ድካምና ልፋት ውጣ ውረድ በኋላ ወደ ቱርሞ ዋሻ ውስጠኛው ክፍል መግባት ችለናል። እንግዲህ ዋሻው እንደምንመለከተው የአዳራሽ ቅርጽ ነው ያለው። ወደ 60 ካሬ ሜትር ስፋት እንዳለው መረጃዎች ያሳያሉ። ከዚህ ጋር ሆኖ እንግዲህ መንትያ ፏፏቴዎቹን ከውስጥ ወደ ውጪ መመልከትም የሚያስችል ነው።
በመንትያ ፏፏቴዎች ታጅቦ የተዋበው የቱርሞ ዋሻ 3 ሜትር ቁመት ይዞ የጣራውና ግድግዳውም አለት በባለሙያ የተለሰነ ግንብ አስመስሎታል። የቱርሞ ዋሻ አቶ አውቶቶ አለደን ጨምሮ ለቶባ ቀበሌ ነዋሪዎች ከአባቶቻቸው ጀምሮ እስከ ቅርብ ጊዜ ድረስ ነዋሪውን ከአደጋ ሸሽጎና ደብቆ ሲታደጋቸው ኖሯል።
ዋሻ ድሮ አባቶቻችን በጣሊያን ጊዜ ጣሊያን ውረራ ሲመጣ ከብቶቻችንና ልጆቻቸው፣ ሚስቶቻቸው፣ እናቶቻችን ይዞ ይህንን መጀመሪያ ይህን ካገኙ በኋላ እዚህ ተደብቆ ህይወታችን ያተረፉበት ዋሻ መሆኑን ለእኛ እነሱ አባቶቻችን ስናገር ሰማው። ከዛ እኛ አድገን ህይወታችን ካወቅን በኋላ ከብቶችን እዚህ አሰማርተን እያበለን ይሄ ዋሻ ውስጥ ገብተን መተን አይተናል። በ1983 ግጭት አንስቶ በመጣበት ሰዓት ህይወታችንና ልጆቻችን በመያዝ እዚህ መተን ተጠልለናል። በ1997 እዚህ ካሉት አካባቢ ማህበረሰቦች ጋር በመሆን ልጆቻችንና ከብቶቻችንን ይዘን ህይወታችን ያተረፍንበት ዋሻ ነው።
ይህም ቦታ ቱሪስት እናስጎበኛለን ካለ አንዱ መንግስት ከፌደራል መንግስት ጀምሮ እኛን መደገፍ ያለበት፣ ከወረዳ ከዞን ከክልል ጀምሮ መደገፍ ያለ አንዱ ይሄን ተደራሽ ለማድረግ ገቢ ለማግኘት እንደ ወረዳ መንግስትም ገቢ ለማግኘት አንዱ ለኛ መንገድ መሰራት ነው። በሜዲያ ከዚህ በፊት አላስተዋወቅንም። ቱሪዝም ቀጣይ ላይ ትኩረት ሰርተን እንደ ወረዳም እንሰራለን በሚል ነው አሁን እኛ በእኛ ደረጃ ለመስራት ያቅን ነው።
በተራራ ወገብ ላይ ተፈጥሮ ያነጸችው የቱርሞ ዋሻ ወደ ውስጥ እንደ መግባቱ መውጣቱም ቁልቁለታማ አቀማመጡ ፈታኝ አድርገዋል። የመለኮዛ ወረዳ መናገሻ የሆነችውን ላሃን እንደ ቀበቶ ከቦ የሚገኘው የሲርሶ ተራራ ሌላው መስህብ ነው። በተራራው የሚገኘው ደንም የአካባቢውን የአየር ጸባይ ሚዛን በመጠበቅ አስተዋጽኦ ከፍተኛ ነው።
ውብ የተፈጥሮ መልኮች በብዛት የሚታዩበት የመለኮዛ አካባቢ የሲርሶ ደን ሌላ ውበቱ ነው። የሲርሶ ደን 3502 ሄክታር የሚሸፍን ሲሆን በደኑ ውስጥም ሀገር በቀል የሆኑ እንደ ኮሶ ዛፍ፣ ዶቅማ፣ ዋንዛ፣ ቀርከሃና የተለያዩ የእጽዋት ዝርያዎች በስፋት የሚገኙበት ደን ነው።
ሲርሶ
ያው የተራራው ስም ነው። ደኑ በውስጡ እንትን ስላለ ሲርሶ ደን ነው የሚባለው ማለት ነው። በዙሪያው 8 ቀበሌያትን ይዟል። ሲርሶ ደን ጥብቅ ደን ሆኖ ህጋዊ ሰውነት ያገኘው 2003 ላይ ነው። ደኑ አጠቃላይ ስፋት 3502 ነው ሄክታር ነው። በውስጡ ያው የተጠና በአዋሳ ብዝሃ ሕይወት ኢንስቲትዩት የተጠና እንትን መረጃ አለ። በዛ 76 የእጽዋት ዝርያ በውስጡ የያዘ እንትን ነው ደን ነው። በዋናነት ያው ዶቁማ አለ፣ ጥቁር እንጨት፣ የቀረሮ እንትን አለ፣ ብሳና አለ፣ ኮሶ በውስጡ አለ። እነኚህ በብዛት ያሉ ናቸው።
የሲርሶ ጥብቅ ደን በውስጡ የተለያዩ የዱር እንስሳትና የአዕዋፍት ዝርያዎች የሚገኙ ሲሆን ማህበረሰቡም ደኑን በመጠበቅ ዘርፈ ብዙ ጠቀሜታዎችን እያገኘ ነው።
Hegappe lo"o ayire heega nuuni danne 2012ppe jammaridi xibbeqa medhetin kase danne coo asay qanxxidi aykkanafe danne woddamettidi dhayegappe ha'i xibbeqay medhettidi danne inkibkaabay jammaridegappe guyye baggan lo"o ayire heega ha'i nuuni irbbaatanikka mattakka arabbaci taxaqqamettida dorssakka taxaqqamettida hunetan nuuni danne
ከዚህ በፊት ከ2012 በፊት ይሄ ደን በማይጠበቅ ሰዓት ላይ ጉዳት ነበረ። ነገር ግን ከተጠበቀ በኋላ አንደኛ የጎርፍ ችግሮች ወይም የጎርፍ አደጋዎች የቆሙበት ሁኔታዎች አሉ። ከዛ ውጪ ለአካባቢው ንጹህ አየር እንዲኖር ለኛ እያደረገ ነው። ሲቀጥል ሶስተኛ ደግሞ ለኛ ስራ እድል አርሶ አደሩም የፈጠረበት ሁኔታዎች አሉ። ከዛ ውስጥ አንደኛ በንብ ማነብና በተለያዩ በጥበቃ በተለያዩ ስራዎች ይሄ በመከለሉ ለኛ ስራ ፈጥሯል።
ha'i nuuni irbbaatanikka mattakka arabbaci taxaqqamettida dorssakka taxaqqamettida hunetan nuuni danne xiqimena be'oos.
ኑሮ በደኑ ላይ አድርጎ የሚኖሩ ሰዎችን አደራጅተን አሁን ፕሮግራም የሆነ እዩ ፕሮግራም አውሮፓ ህብረት ፕሮግራም ነበር። እሱ ለዚህ purpose ብሎ በኑሮ ማሻሻል አደራጅቶ እንትን ሰዎችን ከዛ እንትኑ እንዲቀንስ ማለት ውድመቱ እንዲቀንስ ባደረገው ወደ 1477 አርሶ አደሮች እስካሁን ድረስ ተጠቅመዋል ማለት። ደኑ ከመጠበቁ በፊት የአፈር መሸርሸር ነበር። ምንጮች ወደ 76 ምንጭ ነበር። ይሄ ሁሉ ደርቆ ነበር። አሁን ይሄ ከተጠበቀ በኋላ ይሄ የአፈር መሸርሸሩ ቆሟል። ይሄ 76 ምንጭ የተጠና አሁን ሁሉም ምንጩ በነበረበት እንደ ድሮው ምንጩ እንትን ያለ ነው። በዙሪያ ላይ የነበረው ይሄ ናዳ እንትኑ ጥቃቱ ከዚህ በፊት የነበረው አሁን ቆሟል።
2002 ስኩዌር ኪሎ ሜትር በሚሸፍነው የማዜ ብሔራዊ ፓርክ አቅራቢያ እንግዲህ የሃሎ ብልቦ የፍልውሃ ምንጮች ይገኛሉ። በዚህ በዛላ አካባቢ ሶስት እንደዚህ አይነት የፍልውሃ ምንጮች የሚገኙ ሲሆን የአካባቢው ማህበረሰብ ራሱን ከበሽታ ለመፈወስ ይጠቀምባቸዋል። ከዛም ባለፈ እንግዲህ የተለያዩ ባህላዊ የሕክምና ስርዓቶች እዚህ ይፈጸማሉ። በዚህ በዛላ አካባቢ እንግዲህ ሶስት የፍልውሃ ምንጮች ናቸው ያሉት። አሁን የምንገኝበት ይሄኛው የፍልውሃ ምንጭ ከሌሎቹ ለየት ያለ ሰፋ ያለና በቅርጹም ለየት ያለው ነው።
በጋሞና በጎፋ ዞኖች መካከል የሚገኘው የሃልኦ ብልቦ የፍልውሃ ምንጮች የተለያየ ገጽታን ተላብሰው ተፈጥሮ ለራሷ ያነጸችው ገንዳ ይመስላሉ።
በጣም የሚያስደንቀው ነገር ምንድን ነው? እንደው ትንሽ ራቅ ብለም ሲታይ እንፋሎቱም ልክ light ከታች ባትሪ ጨለማ ላይ ሰው ባትሪ እንዴት ነው ድቅድቅ ባለ ጨለማ ላይ ወደ ላይ ስታበራ አምፖሉ እንዴት ነው ወደ ላይ እንደሚወጣ ልክ በዛው ቀን አንተ ቆመ ሲታይ ክብ ቦታ ላይ ገንዳ ውስጥ ወደ ላይ እንፋሎቱ ነጭ ሆኖ ወደ ላይ ሲወጣ የሚገርም ነገር ነው። ይሄ ወደ ላይ የሚወጣው ከታች ከ ground ላይ የሚመጣው ይሄ የውሃ ትነት ጭስ ሆኖ ይወጣል። ጭሱ ጉም ነጭ ይሆናል እና እሱ አንድ ነው። በስተ ደቡብ አቅጣጫ ላይ ደግሞ ground ላይ የታመቀ ኃይል በደንብ ለመውጣት እየታገለ ያለ ምንጮች አሉ። ከዛም ከጎን ከጎን በርካታ ያሉ ማለት ነው። እንግዲህ ቆጥራቸው አይተህ እንደሆነ ቢያንስ ከስድስት ሰባት ምናምን አቅጣጫ የሚጠጉ ናቸው ያሉት። ድምፁ ደግሞ በጣም ከሩቅ መሰማት የሚችል ነው። አጠገብ ደግሞ ቀረብ ስትል ከባድ ድምፅ እንደሆነ አንድ ሰዓት ላይ ንጹህ ይሆናል፣ አንድ ሰዓት ላይ ደግሞ እንዲሁ አፈሩን ከታች እየነቀለው ነው የሚመጣው።
የሃልኦ ብልቦ ፍልውሃ የአካባቢው ማህበረሰብ በተለምዶ የአቦዬ ጠበል እያለ ይጠራዋል። ህዝቡም ከተለያዩ በሽታዎችና ስጋ ደዌ ህመሞች ለመፈወስ ሲጠቀምበት ኖሯል። ከበሽታቸው ለመዳንም ወደ ፍልውሃ ምንጩ ሲገቡ በተለምዶ በጎፍኛ ወይም በጋሞኛ ዶቻ ዶቻ ይላሉ። ትርጓሜውም ቀዝቅዝ ቀዝቅዝ አትጉዳኝ እንደማለት ነው።
የትኛውም ሳይንስ ወይም ይሄ western biomedicine የትኛውም ቦታ ላይ ሄዶ ያላገኘውን ፈውስ መድኃኒት ለማግኘት ወደዚህ ቦታ ነው ሰው የሚመጣ። ምክንያቱም ውሃው ፍል ውሃው ፈዋሽነት አለው። እንዴት ነው የሚፈውሰው? የታመመ በስጋ ደዌ የሚሰቃይ ሰው ወደዚህ አካባቢ በመምጣት በፍል ውሃው የሚወጣው እንፋሎት አይታችሁታል። እንፋሎቱ እጅግ በጣም ጉም ዳመና እንደሆነ ወደዛ ጠጋ ስል ሙሉ ይታጠናል። ከታጠነ በኋላ በላብ መልክ ያ በሽታ ተመዞ ይወጣል ይባላል።
እኔ በ1997 ነው የመጣሁት። በ1997 ቁስል ነበረ። ቁስል የወጣውን ቁስል information ሰምቼ እንደዚህ አይነት ሆኖ ያድናል የሚለውን ሰምቼ መጥቼ ነው የታከምኩት። ታክሜ በዛ እንደሄድኩኝ ሲሄድ መንገድ ላይ ቁስሉ ድኗል ማለት ነው። ከቡልቄ ተነስቶ እስከዚህ ያለው በቃ በዚህ በወረዳ ውስጥ ያለው ሙሉ ከወረዳም ሌላ ባሻገር ብዙ ከብዙ ቦታ ይመጣል። እስከ ከቤቶ፣ ከዛባ፣ ከመሎ በቃ መጥቶ እዚህ ይጠቀማሉ፣ ይድናሉ። ስንመጣ ደግሞ በቆሎ እንይዛለን፣ ድንች እንይዛለን፣ አምጥተን እዚህ ቀቅለን በልተን ነው የምንሄደው። ሆድ የሚታመም ሰው መጥቶ ሀልኦ ቢልቦ ላይ እዚህ ጋር መጥቶ ይቀመጣሉ። ተቀምጦ ከዛም በኋላ አቦ ተነፋትሳ አድነኝ እያሉ ከውሃው ይቀምሳሉ። ይሄ ከዚህ ውሃ ማለት ነው ይቀምሳሉ። ከቀመሰ በኋላ ወይም ያስመልሳል፣ አሊያ በቦታው ዝም ብሎ ህመሙን ያጠፋል። አንደኛ እሱ ነው። በሁለተኛ ደረጃ ቁስል ካለ፣ በሰውነቱ ላይ ቁስል ካለ ማለት ነው፣ ለሕክምና እምቢ ያለ ቁስል ካለ ለቁስሉ መጥቶ ሰውነቱ ሁሉን ገለጥ አድርጎ ከዛም በላይ ይቀመጥና እኔ ራሴ የሆንኩት ነገር ነው። እዚህ ጋር ቁስል ነበረ፣ መጥቼ ተቀመጥኩ። ተቀምጬ አቦ ቅዝቃዜ ስጠኝ፣ አቦ ሙቀት ስጠኝ እያልኩኝ መጥቼ ከውሃው ወስጄ ቁስል ላይ ታጠብኩት። ካጠብኩት በኋላ ከዚህ ወደዛ እስከሚሄድ ድረስ ደርቋል ቁስሉ።
የሃልኦ ብልቦ የፍልውሃ ምንጮች ከተለያዩ በሽታዎች ከመፈወስ ባለፈ ባህላዊ የእምነት ክንውኖችም ይፈጸሙበታል።
በዚህ ፍል ውሃ ላይ ደግሞ ባህላዊ ስርዓት ላይ ሕክምናዎች ይደረጋሉ። አካባቢ ላይ ስርዓቱን የሚፈጽሙ ሰዎች አሉ። ብታንተ ተብሎ የሚጠሩ ብታንቴዎች ናቸው። ኢሊሊካው ሹቻ ላይ ስርዓት የሚፈጽሙ አባቶች ወይም ብታንቴዎቹ በአመት እየመጡ ባህላዊ ስርዓት ይፈጽማሉ። ባህላዊ አምልኮት ስርዓት ይፈጽማሉ። መስዋዕት ያቀርባሉ። Offering ያቀርባሉ። Offering ለእዛው ለሀልኦ ቢልቦ ማለት ነው። እዛ ላይ የሚያቀርቡት ነገር ምንድን ነው? አካባቢ ላይ ሰላም እንዲሆን፣ ስለ ሀገር ሰላም፣ ስለ አካባቢ ሰላም፣ ስለ እንስሳቶች ጤንነት፣ ስለ ሰው ልጆች ጤንነት እና መልካምነት ይገብራሉ። መጥተው እዛ ላይ በየዓመቱ ይገብራሉ ማለት ነው።
መጥፎ ስራ የሰራ ሰው ምናልባት አንዳንድ ነገሮች ብዙ ነገሮች አሉ። ይሄን የሰሩ ሰዎች እዚህ ጋር አይጠጉም፣ አያስጠጋም ማለት ነው። ስለዚህ ሀቀኛ ሰው ይጠጋል። ሀቅ የሆነ ሰው ነው የሚጠጋው ማለት ነው። ሀቀኛ ሰው ይጠጋል። ስለዚህ ደግሞ ጸሎቱን ይሰማል። አሁን ትቷል እንጂ እዚህ ምሰሶ ውስጥ እንትን አለ፣ ስለት የሚያደርስ ነገር አለ። ሲመጣ የሰውየው ልቡ ንጹህ ካልሆነ የሆነ ድምጽ ይሰጣል። በቃ እንፋሎት እንደዚህ አይነት ሆኖ ድምጽ ይሰጣል፣ የሚል ድምጽ ይሰጣል። ስለዚህ ሰውየው አይጠጋም። ማለትም ወደ ኋላ ሄዶ እንደገና ተመልሶ የራሱ ያለው ነገር ጨርሶ process ኡን ጨርሶ መጥቶ ይጠመቃል ማለት ነው።
ቀጣይ እንግዲህ አካባቢው መልማት አለበት። ይሄን promote ማድረግ አለብን። በደንብ የማስተዋወቅ ስራ መሰራት አለበት። እንደሚታየው ነው፣ ተፈጥሮ እንዳለ ነው፣ እንደነበረ ነው። ስለዚህ መሰረተ ልማቶች አካባቢ ላይ ያው መሰራት አለባቸው። ከዚህ በተሻለ ሁኔታ ተፈጥሮው ተሰርተው እንዲታይ የማድረግ ስራ ይጠበቅብናል ማለት ነው። እጅግ ችግር ያለበት ነው መንገዱ። ይህንን ለቀጣይ ጊዜ የሀብት ስለሆነ ሀብቱን promote ከማድረግ ጋር ተያይዞ የነበሩ ጉዳዮችን በደንብ ይዘን መስራት ይጠበቃል ማለት ነው። ይሄ መንገድ ደግሞ ረጅም መንገድ ነው። ከዋናው ከአስፋልት ተነስተን እስከዚህ የመጣንበት ረጅም መንገድ ነው። ብዙ ሀብት ይፈልጋል። ይህን ሀብት መድቦ ደግሞ ወረዳ፣ ዞን ማሰራት መስራት የሚችለው አይደለም። ትንሽ ከፍ ያለ መዋቅር በክልል መንግስት የሚሰራ ስለሆነ በዚሁ የመሰረተ ልማት ጉድለቶችን ቀጥሎ ያለውን መዋቅር የማስተዋወቅ እና ሀብት ተመድቦ መንገድ እንዲሰራ የማድረግ ስራ ለቀጣይ ጊዜ የምንሰራ ይሆናል ማለት ነው።
እምቅ ተፈጥሯዊ ቱሪዝም ሀብቶችን የተጎናጸፈው አካባቢው በቀጣይ ሀብቶቹን በቅርብ ርቀት ከሚገኙት የጨበራ ጩርጩራ ብሔራዊ ፓርክና የኮይሻ ፕሮጀክቶች ጋር አስተሳስሮ ለማልማትና ለማስተዋወቅ ከወረዳ እስከ ዞን እቅድ ተይዟል።
ኮይሻ ግድብ ግቤ 4 ትልቁ የኃይል ማመንጫ ተርባይን እኛ ጋር ነው ያለው። እኛ ጋር ነው የሚያርፈው። ከ80% በላይ የሚያርፈው እኛ ጋር ነው። አዎ፣ ሐይቁ መለኮዛ ነው የሚያርፈው በሙሉ ግድቡ dam እኛ ጋር ያርፋል። ግን ይህን አልጠቀምንበትም። ሰው ኮይሻ ላይ እንደሚያርፍ ነው የሚያስታውሱ። ኮይሻን አቋርጦ ወደ ዳውሮ የሚወስድበት አንዱ ፈጣን መንገድ አስፋልት መንገድ አለ። ያ አስፋልት መንገድ ወደዚህ መጥቶ ይህን አካባቢ 20 ኪሎ ሜትር ብቻ ነው የሚቀረው። ወደዛ ነው የጀመረው። ወደዚህ ተቆርጦ መጥቶ 20 ኪሎ ሜትርን ይህን ማህበረሰብ የዚህ ልማት ተጠቃሚ የሚያደርግበትን በመንግስት በኩል ትኩረት ቢሰጥና ወደዚህ አካባቢ ቱሪስት እንዲመጣ ትልቅ አስተዋጽኦ የሚያበረክተው አንዱ የኮይሻ ኃይል ማመንጫም ነው። የ field ሆስፒታልም ጭምር ስለሆነ ይህን ጠቅላይ ሚኒስትር ትኩረት የሳበው የኮይሻን የጨበራ ቀጣይ ላይ በሲርሶ ላይም ትኩረት ተሰጥቶ በመንግስት በኩል እንዲሰራ ለመንግስት ጥሪ ለማቅረብ ነው። ከዚህ በኋላ ለማስመረቅ ይመጣል ብለን ተስፋ እናደርጋለን። ጠቅላይ ሚኒስትር ሲመጣም ወደዚህ አካባቢ ወደ 21 ኪሎ ሜትር ርቀት ላይ የምትገኝ መለኮዛን ገባ ብለው አይቶ እንዲመለሱ።
አሁን እዚህ 25 ኪሎ ሜትር ላይ የኮይሻ ፕሮጀክት አለ። የጠቅላይ ሚኒስትራችን ፕሮጀክት፣ ትልቁ ፕሮጀክት እዚህ ኮይሻ እዚችው አለ። 25 ኪሎ ሜትር ትጓዛለህ፣ ኮይሻ ትገባለህ። ሃይድሮኤሌክትሪኩም እዚህ ነው ያለው። በዚሁ ደግሞ ብትሄድ አርባ ምንጭ እዚችው ነው ያለችው። ደቡብ ኦሞ ጂንካ አሁን ብትወጣ ራሱ ትገባለህ። ወደ አንድ ሰዓት ተኩል ምናምን ተጉዘህ ትገባለህ። በዳውሮ በታርጫ በኩል አድርጎ በጪዳ ኮንታ አማያ እያለ ኮይሻ ገብቶ የሚሄደው ቱሪስት ወደ ኋላ በዛው ያየውን እያየ ከሚመለስ ወደዚህ ወጥቶ በመሎኮዛ በላሃ አድርጎ ሳውላ ገብቶ ያለውን እዚህ የቱሪስት መዳረሻዎችን አይቶ፣ ጎፋ ዞን መሀልና ከተማ ነች ሳውላ። ከሳውላ 120 ኪሎ ሜትር ያህል ተጉዞ አርባ ምንጭ ይገባል። ወደ ወላይታ ሶዶ መሄድ ይችላል። ወደ ጂንካ መዞር ይችላል። በዛው ቀጥታ እያየህ ነው የምትሄደው። ግን መስራት ይፈልጋል፣ ማስተሳሰር ይፈልጋል፣ ካርታ ማዘጋጀት ይፈልጋል። አምጥቶ ጉብኝት ሰዎችን ብዙ የቱሪዝም ክምችቶች ቢኖሩም ስራዎች አልተሰሩም፣ አልታወቁም፣ አልወጡም። በመጠኑ ግን የቻልነውን ያህል ነካክተናል። እንደ art ባለሙያ የቻልነውን እየሰራን ነው። አሁንም በእቅድ እየሰራናቸው ያሉ ስራዎች አሉ። በዞንም ይሁን በወረዳው ለምሳሌ ያህል በሙዚቃ፣ በፊልም እንደዚህ የሚዲያ ባለሙያዎች እንዲመጡ የቻልነውን ያህል ሰርተናል። ግን አጥጋቢ አይደለም። እንደፈለግነው ወይም እንደ ስፋቱ አልታየም። ወረዳው ላይ ያለው የቱሪዝም ክምችቶች አልታዩም፣ አልወጡም። በፊልምም ሞክረናል፣ በሙዚቃም ሞክረናል። ተደራሽነቱ ግን ትንሽ ነው። ዞኑ መንግስትም ይሁን የወረዳው መንግስት መስራት ያለባቸው ደግሞ ከኛ ጋርም ሆኖ ከሌላው ሚዲያ ባለሙያዎች ጋርም ሆኖ መስራት ያለባቸው ብዙ ስራዎች አሉ።
ኮይሻን ፕሮጀክት ደግሞ ጎብኝተው ሊሄዱ ይችላሉና የቱሪዝም hub የመሆን ትልቅ potential ያለው አካባቢ ነው።
ያው ቱሪዝም ኢንቨስትመንት ይፈልጋል። የቱሪዝም ሀብታችንን ለመጠቀም invest ማድረግ አለብን። ከአስጎብኚ ማህበራት ጋር በመገናኘት area ችን ይሄ ነው የሚለውን route ኡን ማስተዋወቅ ከኛ የሚጠበቅ ነው ማለት ነው። ከዛ ጋር ተያይዞ ደግሞ access መፍጠር፣ ያው ቱሪስት ሲመጣ ጥሩ መንገድ ያስፈልጋል። መንገድ ላይ በደንብ መስራት ይጠበቅብናልና ማረፊያዎችን ማስተዋወቅ፣ ለምሳሌ የቱሪስት guide ኦች የሚያውቋቸው ሆቴሎች ቢኖሩ ለቱሪስቶች refer ሊያደርጉ ይችላሉ። መጥተውም ሊያርፉ ይችላሉ። እዛ ቦታ ላይ የሚሸጡ የባህል አልባሳት፣ ቁሳቁስ፣ ሌሎች ነገሮችን አብሮ ደግሞ ማስተዋወቅ ያስፈልገናል ማለት ነው። ከዚህ ጋር ተያይዞ የባህል ማዕከል ግንባታ አንዱ እንደ ዞን የያዝነው መርሃ ግብር ነው። በቀጣይ የዞኑን ባህላዊ እሴቶች፣ የህዝቡን አኗኗር፣ የባህል ትሩፋቶች የሚያሳይ የባህል ማዕከል ሊጎበኝ የሚችል ከዚህ በፊት መሰረት ድንጋይ አስቀምጠንለታል። በቀጣይ ገንብተን ይሄም አንዱ ቱሪስቶች መጥተው ሊያዩት የሚችሉት ቦታ እንዲሆን ነው የምንሰራው ማለት ነው።
የጎፋ ዞን ተፈጥሮ ከቸረችው መስህቦች ባለፈ የተለያዩ የግብርና ምርቶችን ሊሰጡ የሚችሉ መልክዓ ምድርና የአየር ጸባይ የተቸረ ነው።
በሀገራችን ከፍተኛ የውጭ ምንዛሬ ከሚያስገኙት ምርት አንዱ የሰሊጥ ምርት ነው። በሰሊጥ ምርት ነው በጣም የሚታወቀው። ከደቡብ ክልል በስፋት ሰሊጥ ምርትን በማምረት በጥራትም በስፋትም አንደኛው ነች ወረዳ ነች መለኮዛ። ሁለተኛው ቡና ምርት ነው። በስፋት ከኛ ዞን ከኛ ክልልም አልፎ ለሀገር የሚበቃ ትልቅ ሀብት ያለባት መዋቅር ነች መለኮዛ። በስፋት የምታመርተው አንዱ ቡና ነው። ሌላኛው ኮሮማ ምርት ነው። ኮሮማ ምርት የትኛውም አካባቢ ላይ ኮሮማ ምርት የሌለ ቦታ የለም። በሁሉም አካባቢ ላይ በሚያስችል መልኩ በኮሮማ ምርት ነው።
አሪቲ የኤክስፖርት ምርት ነው። ይህም ጭምር የሚመረትበት ስለሆነ በምርታማነት የሚታወቅ አካባቢ ስለሆነ አካባቢውን በመጎብኘት invest በማድረግ እንዲመጡም ጭምር በዚሁ አጋጣሚ ጥሪዬንም ጭምር ለማስተላለፍ ፈልጌ ነው።
Cash crop የሚመረትበት ነው። ኤክስፖርት ሰብሎች ያሉበት ዞን ስለሆነ ይህን further አውጥተን በመጠቀም የህዝቡን ኑሮ ማሻሻል፣ ከባህልና ከቱሪዝም አንጻር በሆቴልና ሎጅ ግንባታ በልዩ ሁኔታ ሊሰራ ይችላል። አካባቢያችን አማካይ ነው። ለምሳሌ ከደቡብ ኦሞ አማካይ ቦታ ላይ ነው ያለው። በአጎራባች ባስኬቶ ልዩ ወረዳ አለ፣ ኮንታ ልዩ ወረዳ አለ፣ የጋሞ ዞን እንደዚሁ እና አማካይ ቦታ ላይ ስላለ ከሁሉም ቦታዎች ቱሪስት መተላለፊያም ሆኖ ሊያገለግል ይችላል። በአጎራባች በኮንታና በእኛ በጎፋ ዞን መካከል ደግሞ የሚገነባ